ሰላም ሰላም ውድ የገኒ ዩቲዩብ ተከታታዮች በሙሉ ውድ እህቶቼ እንዴት ናችሁልኝ? ሰላም ናችሁልኝ? እኔ ጋር ሁሉም ሰላም ነው። ማሮቼ ሰላማችሁ ብዝት ይበልኝ። ዛሬ የማሳያችሁ የብስኩት ኬክ አሰራር ነው የማሳያችሁ። መጀመሪያ ግን ብስኩቱ በመኪና መፈጨት አለበት ወይንም ደግሞ በቅመም በምን ዝንጅብል ምናምን በምን እንደዚህ እንደዚህ በምንወቅጥበት በዛ መከስከስ አለበት፣ መድቀቅ አለበት። ያው እኔ ግን አንዴ በማሽን ነው የሚፈጨው፣ አንዴ በመኪና ደቀቅ እናደርገዋለን። ከላጣ ውስጥ ማድረግ ራሱ ይቻላል። የሚያስፈልጉን በጥቂቱ እነዚህ ናቸው። ሌላ የምትፈልጉትንም ማድረግ ትችላላችሁ። እኔ ግን ለጊዜው የምጠቀመው ይሄንን ያው ሰዎች የሚፈልጉት ይሄን ብቻ ስለሆነ ማለት ነው። ይሄ የሚያስፈልገና በቃ ይሄ ሁሉም ያስፈልጋል ማለት አሁን ወተቱንና ድርሞፉን ግሽጣውን ልፈጭ ነው። እስከምፈጭ ድረስ ጠብቁኝ። እሺ ውዶቼ ተመልሻለሁ። ፈጭቼ አሁን ከስኒው ከስር ዝብዳ ማድረግ አለብን ትንሽ። በነገራችን ላይ ዝብዳ የሚቀልጠውም አለ፣ ይህም አይነት አለ። እኔ ግን አብዛኛውን የምጠቀመው ይሄ ነው፣ ምክንያቱም ይቀላል ለስራ። አሁን ትንሽዬ ከፈጨሁት ትንሽ ያደርጋለሁ። ለቪዲዮ መንቀጥቀጥ ይቅርታ፣ ያው በአንድ እጄ ስለምቀርጽ ነው። አሁን ብስኩቱን እናደርጋለን። የምትፈልጉትን አይነት ብስኩት ማድረግ ይቻላል። ያው እኔ ግን ይሄንን ነው የምሰራው። ቪዲዮ ከተመቻችሁ like፣ subscribe አድርጉኝ። አስተያየታችሁን ደግሞ comment ላይ ጻፉልኝ፣ አበረታታለሁ። ምክንያቱም የሚስተካከልም ካለ አስተካክላለሁ፣ የሚጨመርም ካለ እጨምራለሁ ማለት ነው። ብስኩት ያንሰዋል፣ መጨመር አለብኝ። ይቅርታ ድምፁ ረበሻችሁ መሰል። እንግዲህ ምን ማድረግ አይቻልም። በአንድ እጄ ይዤ ስለምቀርጸው ግን ቪዲዮ በጣም ይንቀጠቀጣል። እና ማሮቼ እውነት ለመናገር ስሩና ቅመሱት። ለሰዎቻችን ቢሆን አቅምሷቸው፣ በጣም ነው የሚጥመው። በጣም በተለይ አሁን በአሁኑ ሰዓት ከቤት ስለሆነ የሚማሩ ልጆቹ ትምህርት ቤት አይሄዱም እና ትምህርታቸውን ከጨረሱ በኋላ ብዙ ነገር ይፈልጋሉ። እንደኔ ልጆች ከሆነ አሁን የኔ ልጆች እንደዛ ነው። ትምህርታቸውን ከጨረሱ በቃ ወደ ሆድ ነው የሚሮጡት። እና ማለት ይሄን ይመስላል። አሁን ያደረግሽው ምንድን ነው ካላችሁኝ ይሄንን ያደረኩት፣ ግን ከቤታችሁ ያለውን ማድረግ ትችላላችሁ። ግዴታ ይሄን ብቻ አይደለም። አሁን ከላይ ደግሞ ይሄን ትንሽ አደርግበታለሁ። ምክንያቱም በኋላ ብስኩቱ ሲቆርሱት አይፈረፈርም፣ የሆነ የማጣበቅ ባህሪ ያለው ለዛ ነው ማለቴ። Okay፣ አሁን እየጨረስኩ ነው የማደርገው። ይሄንን አሁን የማደርገው።
ትንሽዬ ነው የማደርገው፣ በብዛት አላደርግም። ምክንያቱም ሁሉም ስኳር ስኳር ሲሆን ደግሞ ስኳር በሽተኛ ሆኖ ጉድ እንዳይፈላ እና ይሄን ይመስላል ማሮቼ። ሁላችሁም ከቤት ስሩና ባላችሁ ነገር ስሩና ቅመሱት። በጣም ነው የሚጥመው እውነት ለመናገር እንግዲህ ሰዎች በጣም ነው የሚወዱት። ከዛ ከላይ አሁንም ትንሽዬ ብስኩት ታደርጋላችሁ። በእርግጥ አሁን ስታዩት መልኩ ላይ አምራችሁ ይችላል፣ ግን መጨረሻ ላይ ግን በጣም ነው የሚያምረው ሲበሉት። ማንኛውም ነገር ሲሰራ ሳይሆን ሲበላ ነው የሚያስታውቀው አይደል? እና ስለዚህ እናንተም ደግሞ ሰርታችሁ በልታችሁ ቀምሳችሁት እና ይሄን ይመስላል ማሮቼ የዛሬው። ከዛ ከላይ ይሄ ይደረጋል። እናንተ ግን የምትፈልጉትን ነገር ማድረግ ትችላላችሁ። ያው እኔ ግን ይሄንን ነው የማደርገው። ቤት ያፈራውን ይባል የለ፣ ቤት ያፈራውን ነው የማደርገው። እናንተም ያው ከቤታችሁ ያለውን ማድረግ ትችላላችሁ። በነገራችን ላይ የሆነ ስማችሁን መጻፍ ትችላላችሁ በዚህ። እኔ ግን አላውቅበትም፣ አልጽፍም። ስማችሁንም ሆነ ልብ ቅርጽም ሆነ መሰራት ትችላላችሁ። ምክንያቱም ይመቻል። ለዛ ነው ማሮቼ፣ ስለተከታተላችሁኝ አመሰግናለሁ። አገራችንን ደግሞ ሰላም ያርግልን። የቤተሰቦቻችንን ክፉ ነገር አንስማ። ካሁን በኋላ ይብቃን። ማዘን፣ መተከዙ፣ ማልቀሱ በቃችሁ ይበለን። እስከ መቼ ሰው በሰው ሀገር ይሰቃያል? እኛም ከዚህ ካልሳቅን እነሱም እዛ ሰላማቸውን ካጡ ይከብዳል። እኔ እንጃ አላቅም። እኔ ለምን እንደው አላቅም። ውስጤ ስለተጎዳብኝ ነው መሰለኝ ሁሉም ነገር መቋቋም አልቻልኩም። ሁሉም ነገር ክብድ ነው ያለኝ እና ማሮቼ ይህን ይመስላል። ይኸውና አሁን እንደዚህ ያደረኩት። መጨረሻ ላይ ግን አሁን መጀመሪያ ፍሬዛ ውስጥ 15 ደቂቃ አስቀምጠዋለሁ። ከዚያም በኋላ አውጥቼ ስላጅ ውስጥ አስቀምጠዋለሁ። ግን መጨረሻ ወደ ሰዎቹ ሊሄድ ሲል ከላዩ ላይ የሆነ ነገር ነስነስ ይደረግበታል አለው። የራሱ powder የ flower powder አለ። አሁን የማይነሰነሰው ስለማይደረግ ነው። እና ይህንን ይመስላል ማሮቼ። በተረፈ ሰላማችሁ ብዝት ይበልን፣ አገራችንን ሰላም ያድርግልን፣ የቤተሰቦቻችንን ሰላም ሁልጊዜም ያሰማን፣ ክፏቸውን አያሰማን። እና ይህን ይመስላል ማሮቼ። ስለተከታተላችሁኝ ፈቅዳችሁ ወደ ቤቴ ስለመጣችሁ ከልብ አመሰግናለሁ። እናንተም ስታከብሩኝ እኔም አከብራችኋለሁ። ውዶቼ ሰላማችሁ ብዝት ይበልኝ። አስተያየታችሁን ግን ጻፉልኝ comment ላይ፣ ምክንያቱም እበረታታለሁ። የሚስተካከለውን ነገር ደግሞ አስተካክላለሁ። እና ይሄን ይመስላል የኔ ማሮች። ተረፈ ሰላማችሁ ብዝዝት ይበልኝ። አገራችንንም ሰላም ያድርግልን፣ የቤተሰቦቻችንንም ሰላም ያሰማን፣ የእናንተም ሰላማችሁ ይብዛልን ማሮቼ። ስሩና ሞክሩት። እውነት ለመናገር በጣም ነው የሚጥመው፣ በጣምም አሪፍ ነው። እንደዚህ ስታዩት ግን ላያምራችሁም ይችላል፣ ግን በኋላ ነው የሚያምረው። በጣም ነው የሚያምረው እውነት ለመናገር፣ ምክንያቱም ሴትዬ የራሱ በጣም ትወደዋለች። ምግብ ቤት ከምገዛ አንቺ ብትሰሪ ይሻላል ትላለች። ምክንያቱም ከቤት የተሰራ ነገር ምንም ቢሆን ይጣፍጣል። ምግብ ቤት ግን የምግብ ቤቱም ይጣፍጣል፣ ግን ማን እንደ ቤት በእጅ የተሰራ ነገር አሪፍ ነው። በተለይ በአሁኑ ሰዓት አዲስ ከመጣው በሽታም አዲስ መጣ ከሚባለው በሽታም ፈጣሪያችን ጠብቀን ይሰውረን፣ በቃችሁ ይበለን። ቤተሰቦቻችንም ሰላም ይሆኑልን፣ እኛም ሰላም እንሆን። በተረፈ ሰላማችሁ ይብዛልኝ ውዶቼ። ስለተከታተላችሁኝ በድጋሚ አሁንም አመሰግናለሁ።